ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን። የፕሮግራማችን አድማጮች እንደምን ሰንብታችኋል?
ዛሬ በቤተኛ ፕሮግራም ልዩ ዝግጅት ነው ይዘንላችሁ የቀረብነው።
አድማጮች መቼም ይሄ ማን ነው ሳትሉኝ አትቀሩም። መሰንበት ኃይሉ ይባላል። መሰንበት የቤተኛ ፕሮግራምን በሌሎች የሬዲዮ ጣቢያዎች የሚያቀርብ ጋዜጠኛ ነው።
አዎ፣ በዚህ አጋጣሚ የቤተኛ ፕሮግራም በአዲስ አበባ በኤፍኤም አዲስ 97.1 ላይና በሬዲዮ ፋና እንደሚተላለፍ ልገልጽ እፈልጋለሁ።
እንግዲህ አድማጮች ዛሬ በቤተኛ ፕሮግራም 13ኛ ሳምንት ስለ ፕሮግራሙ ከእናንተ የቀረቡ አስተያየቶችን እናስደምጣለን።
ከሬዲዮ ፕሮግራም ባለሙያዎችና ከተለያዩ አድማጮች ጋር ስለ ቤተኛ እያወጋን እንቆያለን። ባለፉት ጊዜያት የተላለፉትን የተለያዩ ታሪኮች ቀነጫጭበን እናስደምጣቸዋለን።
ከቤት 30 ብር አገኘሁኝና በሌሊት ተነስተን ጠፋን። በቃ ግንኙነት ማድረግ አለብሽ ከወንድ ጋር እኛ ጋር ለመምጣት ምናምን የሚሉት ነገር አለ ሴቶቹ። ለምንድን ነው እንደዚህ ይሉኝ? ሳቄ ይመጣል እንዴ። ለምንድን ነው የማትወጂው ከወንድ ጋር ምናምን ሲሉኝ እንዴ እኔ ልጃገረድ ነኝ አላውቅም ሲል እነሱ ፍርስ ብለው በቃ በሳቅ ይሞታሉ። እኔ እንደዚህ ብዬ ሳወራ ሳየው መደንገጥ፣ መነጫነጭ፣ ማልቀስ ነው ስራዬ። በቃ በጣም የሆነ እልም ያለ ፍቅር ውስጥ ገባንና አፈቀረች ተባለ። በቃ በጣም ተወራ። አረመኔነቱ በቃ እየታወቀኝ ያፈቀርኩት ሰው ይሄንን ነበር እንዴ እስከምልበት ደረጃ ድረስ በቃ እየመረረ መጣ። ሰላምታዬን ሳልጨርስ ግን ድምፅ ሰማሁ ከኋላ የቤት ውስጥ ወይኔ እሰይ የሆነ እህቴ ወይኔ የሚል ነገር ሰማሁኝና ምንድን ነው ብዬ ወደ ኋላ ስዞር አይ እህትሽ ናት ምናምን አሉኝ። ጸጥ አለችብኝ፣ ምንም አታወራም። ደነገጥኩኝ። ቀና አድርጌ ሳያት አይኗን እንደዚህ ስከፋፍተው ጥርሷን ሳየው ዝም ብላብኛለች። ደነገጥኩኝ። በቃ መሞቷ ታወቀኝ። በጣም ያዘንኩት። እንደሷ አትሁኝ እንጂ አትጫኙ፣ ራሱ መድኃኒቱ ነው የሚያፈርጠው፣ አንቺ ስለተጫንሽ ነው እንዴ ትለኛለች። በኋላ ተዘርሬ ቤቷ በቃ አግዳሚውን በር ላይ ቀን ቀን እሷ ላይ እየተኛው ለ3 ቀን ተፋችልኝ። ሶስተኛው ቀን ፈረጠ። እንግዲህ ቫይረሱ በደምሽ ውስጥ አለ ስትለኝ ድንግጥ ነው ያልኩት። እዛው ፊት ለፊቷ እንባዬን ዘርገፍ አድርጌ ማልቀስ ጀመርኩ። በቃ ዝርግት ማለት ነው የፈለግኩት። ቢመቸኝ በቃ እዛው ጸጥ ብል ደስ ይለኝ ነበር፣ ግን አልሆነም። ስንት ብር ነው አልኳት። የሆነችን ነርስ ነገር አለች። ለ CD4 ብቻ ያለ ሌላ ነገር ያለ CBC ያለ ራጅ ያለ ምናምን 189 ብር አለች። አንድ ላይ እንግዲህ ወደ 250 ብር ሊፈጅ ነው።
አድማጮች ስለ ቤተኛ ፕሮግራም በስልክ አስተያየቶቻቸውን የሰጡን አድማጮች አሉ።
ፕሮግራሙ ማለት ቀጥታ አድርጋችሁት ከነዛ ህይወታቸውን እንትናቸውን ከሚያስተላልፉ ሰዎች ጋር ቀጥታ የሆነ የመስመር ግንኙነት ከህብረተሰቡ ጋር ከኛ ከወጣቶች ጋር አብሶ ፈጥራችሁ ሰዎቹን ብታገናኟቸውና ህይወታቸውን የሚለውጥ ነገር እድል ሊፈጠር ይችላል።
ፕሮግራሙን ለደቂቃ አያልፈኝ፣ ሰዓቱ አጭር ስለሆነ ሰዓቱ የሚራዘምበት መንገድ ቢመቻች፣ እንደዚህ አይነት ደግሞ ተመሳሳይ ስራዎችን ተደጋግሞ ቢሰሩ ህብረተሰባችንን ይበልጥ እንቀይረዋለን ብለን በእኔ ግምት የማስበው።
ይሄ ታሪክ ጊዜ ከሚወስደው ጊዜ በጣም የተንዛዛ እንዳይሆን ፈራለሁ።
አንድ እህቴን ከክፉ አደጋ ጠብቄያታለሁ። ለምሳሌ ካልጠፋሁ ካልሄድኩኝ እንዲህ ካልሆንኩ ስትለኝ በእርግጥ ይሄን ፕሮግራም ከመነሻው አዳምጬው ነበረ። እኔ እስኪ ይሄን ፕሮግራም አዳምጪው ብያት ልጅቷን በተከታታይ በዚህ ሳምንታት እንድትከታተል አድርጌ ቢያንስ ያሰበችውን ሀሳቧ እንድትሰርዝ አድርጌያታለሁ። ብዙዎች ግን ትኩረት አይሰጡትም። እቺ የራሷን ታሪክ አለ የምታወራልኝ ያለኝ ሰው ነበረ። ችግራችን ይኸውልሽ ይሄ እኛ ነው። በእርግጥ የሚደረገው በሙሉ እዛ በሐዋሳ ክልል ነው። የክልል ሰዎችን አሳታፊ አይደለም። የክልል ከተሞችን ሰዎች ያካተተ ቢሆን ለኔ specially የተሻለ ነው ብዬ አስባለሁ በእኔ በኩል።
እኔ አሁን ከቤተኛ ፕሮግራም በኋላ ሆቴል ሁሉ ስገባ አንዷን የቡና ቤት ሰራተኛ ሳያት ወይኔ ቤዛዊት ተስፋዬም እኮ ከዚህ ውስጥ እንደ አንዷ ናት ብዬ ሁሉ እስከ መሳል ደርሻለሁ።
እኔ አሁን ቤዛዊት ስትናገር እያንዳንዷን ነገር አታስቀረውም። በቃ የመጀመሪያ ገና ቡና ቤት ስትሰራ እንዴት እንደነበረች ሁሉ የምትናገረው ቃላት ብዙ ሰው ያልለመደው አይነት ነው። ጥሩ ነገር ነው። አሁን ይሄ የእሷን ታሪክ ለምሳሌ ሌሎች ሰዎች በንባብ ቢያቀርቡት ኖሮ ተደማጭነቱ እየሰፋ ነው ብዬ አልገምትም። ራሷ በመሆኗ በጣም ተደማጭነት አለው።
ቤተኛ የተሰኘው ፕሮግራም ቀደም ሲል ለመጥቀስ እንደሞከርነው በሶስት የተለያዩ የሬዲዮ ጣቢያዎች እየተላለፈ ነው።
አንደኛው በዚህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 ሲሆን ለአዲስ አበባና አካባቢዋ በኤፍኤም አዲስ 97.1 እንዲሁም በሬዲዮ ፋና መካከለኛና አጭር ሞገድ የቤተኛ ፕሮግራም እየተላለፈ ይገኛል።
ቤተኛ ምን ጥሩና ደካማ ጎኖች አሉት? ፕሮግራሙ በባለሙያ አይንስ እንዴት ይቃኛል? እነኚህና ተዛማጅ ጥያቄዎችን አንስተን ከሁለት እንግዶች ጋር ውይይት እናደርጋለን።
እንግዶቻችንን ላስተዋውቃችሁ። ወይዘሮ ብርሃኔ ከልካይ ብሔራዊ ከኤችአይቪ ጋር የሚኖሩ ሴቶች ማህበር መስራችና ኃላፊ፣ እንዲሁም አቶ እሸቱ ገለቱ ጋዜጠኛና የቢቢሲ ወርልድ ትረስት የብዙሃን መገናኛ አማካሪና ከፍተኛ አዘጋጅ አብረውን ናቸው። ከመሰንበት ኃይሉ ጋር ቆይታ አድርገዋል።
ኤፍኤም 100.9 የሚተላለፈውን የቤተኛ ፕሮግራም ላለፉት 12 ተከታታይ ሳምንታት የሄዱትን ፕሮግራሞች አዳምጣችኋል። በፕሮግራሞቹ ላይ ካላችሁ አጠቃላይ አስተያየት ብንነሳ ቅድሚያውን ለብርሃኔ ልስጥ።
እሺ፣ በጣም አመሰግናለሁ። ቤተኛ ፕሮግራም ሁሉንም ማዳመጥ ችያለሁና በጣም ጥሩ ፕሮግራም ነው። ቤተሰብ ሆኗልና በእያንዳንዱ ቤት የእያንዳንዱን ጓዳ የእያንዳንዱን ያኗኗር ሁኔታ የሚዳስስ ፕሮግራም ነው። በጣም ነው ደስ ያለኝ። በተለይ ደግሞ ሐዋሳ ላይ ስለሆነና በተለይ የህይወት ተሞክሯን ያካፈለችው እህት በቅርብ ስለማውቃትና በእኔም ህይወት ደግሞ ያለፈ ፕሮግራም ነው እሱ። እኔን እያየው ነበር ያዳመጥኳት።
እኔ ከአቀራረቡ ልጀምር። ቤተኛን ስናየው አንደኛ የግል ታሪክ የሆነና እውነተኛ ለዚያውም በራሳቸው በባለ ታሪኮቹ መነገሩ ልዩ ያደርገዋል። ለካ በባለ ታሪኩ ሲነገር ያምራል። ምክንያቱም እውነተኛውን ስሜት ነው እዛ ጋር የምናገኘው። በመለማመድ እንደ ቲያትር በመለማመድ የሚመጣ ነገር አይደለም እና አቀራረቡ የሚገዛ ነው።
ተመችቶሃል?
እኔ በጣም ተመችቶኛል ፕሮግራሙ ማለት እችላለሁ። እና
እሸቱ ሁሉንም እንዳጨርስብህ በግልም ባለ ታሪኳን ቤዛዊት ተስፋዬን እንደምታውቂያት ነግረሽን ነበረ። አሁን ደግሞ ታሪኮቿን እንደ አድማጭ ቁጭ ብለሽ ስታዳምጫቸው የቤዛዊት ታሪክ ላንቺ ምን ስሜት ይፈጥሩብሻል?
ህይወቷ ታሪኳን ከዚህ በፊትም እንደዚህ አጫውታኛለች ካውንስለሯ ነኝና ዝም ብሎ ታሪኳን አሁን ስሰማው እንደውም የበለጠ በዚህ በቤተኛ ፕሮግራም ስሰማው ራሴን ሁሉ እያየው ነበር። አንዳንዴ አለቅስ ነበር። ይሄን ስሰማ እምባዬ መጥቶ እኔ ራሴ ተጠልፌ ያገባሁና እንዳልመለስ ያደረገኝ ወደ እናቴ ቤት እንዴት ልመለስ? ለምን እንጀራ አባቴ ናቸው። ምናልባት ለዚህም እንትን አልዳረግም ነበር። ብዙ ነገሩ ከኔ ህይወት ጋር ይያያዝብኝ ነበር።
እሸቱ ወደ አንተ ጋር ልምጣ። ቅድም ጥሩ ሙያዊ ትንተና ሰጥተህናል። ግን ከዚህ ሙያዊ አስተያየት ውጭ የቤዛዊትን ታሪኮች ስትሰማ ውስጥህ የፈጠረብህ ነገር ምንድን ነው?
እድሜዋ ውሱን በወጣት እንትን ውስጥ ነው የሚያሳየውና በጣም የብዙ ሰዎችን መከራ ተቀብላ በሷ እንዲያልፍ የፈቀደች እስኪመስለኝ ድረስ ነው። ማለት በጣም ብዙ ነው ያለፈችባቸው መከራ፣ ችግር ማለት ብዙ ህይወቷ በችግር የተዋጠ ነውና በጣም ነበር የከበደኝ። ሌላው ከቤዛዊት አንድ የተረዳሁት ነገር ምንድነው? የራሷን የህይወት ታሪክ በጣም ህይወት ሰጥተው እንዲህ ስጋ አልብሰው በደንብ ልናየው እንድንችል አድርጋናለች።
በነገራችን ላይ ቤዛዊት አርቲስት ናት። እንዳጋጣሚ እኔ ወደዚህ ስመጣ ሸኝተውኝ ነበርና ፕሮግራም አዘጋጅተው ያነበበችው የገጠመችው ግጥም እስከዛሬ ውስጤን ሁሉ ይኮረኩረዋልና እንዴት እንደፈራች እንዴት ልታናግረን እንደወደደችና መጨረሻ በቃ መሸሸግ ለምን የፍቅር ነሽ ብርሃኔ ብላ ደመደመችና ረጅም ግጥም ነው ያነበበችው። ጎበዝ ናት። ብዙ talent ያላቸው አሉ፣ positive የሆኑ talent ኣቸውን መግለጥ ያቃታቸው እንደዚህ አይነት ሴቶች አሉ።
ስቱዲዮ ከመግባታችን በፊት ብርሃኔና እሸቱ የቤተኛ ፕሮግራም ሰዓት አጥሯል፣ የለም አላጠረም በማለት ስትከራከሩ ሰምቻለሁ።
የቤዛዊት የህይወቷ አንደኛው ምዕራፍ ሁለተኛው ምዕራፍ እንትን የሚልበት በቃ ተገቢ ቦታ ነው ብዬ አስባለሁ። ሁለተኛ እንግዲህ ለብሮድካስት አንድ ደቂቃ በጣም ብዙ ነው።
ዓለም እኮ ሁለት ነው። አንዷ ዘፋኝ ያሉትን ሰምቻለሁ ስትል አንዷ መዘዛለሁ አለች። ይጋጫል እኮ የኔ ፍላጎትና አሁን የእሸቱ ፍላጎት አንድ አይደለም። በአንዴ በሰማው ነው እኔ የምወደው ታሪክን።
ረዥሙን ታሪክ በተወሰነ time span በተወሰነ ጊዜ ገደብ ሰጥቶ እፎይ ማሰኘት አድማጭን ጥሩ ነው። አሁን ለምሳሌ ልክ የመጀመሪያው ላይ ስንሰማ የቤዛዊትን ታሪክ በአንደኛው ሳምንት ላይ okay በቃ ይሄኛው የቤተሰቧ ህይወት ነው፣ እኔም ሁላችንም በዛ ውስጥ ስለ ራሳችን እንዴት ነው ያደግኩት ብዬ እንዳስብ። በሚቀጥለው ሳምንት ደግሞ ከቤት ትወጣለች። ከቤት የወጡ ወይ ወንድም ወይ እህት ወይ ቤተ ዘመድ ውስጥ እንደዚህ ሊያጋጥመን ይችላል፣ ተወያይተንበት ሊሆን ይችላል። እና እንደውም ፋታ እየተሰጠ እየታሰበበት እንዲሄድ የሚያደርግ ነው።
እንደው ፕሮግራሙ ውስጥ እንደ ጉድለት ልጠቅሱት የምትችሉት ነገር ወይም ደግሞ መስተካከል አለበት የምትሉት ነገር ካለ መጀመሪያ እድሉን ለእሸቱ ልስጥ።
አሁን ብሬ ያነሳችው ነገር አለ እኔ የምጋራው ማለት ነው። 20 ደቂቃ ነው ጠቅላላው። በጣም ጭንቅንቅ ብሏል። በጣም entertaining ነው፣ ብዙ አይደለም። ታሪክ መሆኑ እንድንከተለው አድማጮች ያደርገናል። ግን በቃ ጭንቅንቅ ያለ ነው ማለት በንግግር የተጨናነቀ ነው።
ከዚህ ቀደምም አንዳንድ የሚደርሱን አስተያየቶች አሉ። ከታሪኩ ባሻገር የሚነሱ ተያያዥነት ያላቸው ጉዳዮች አሉ። እነዚህ ጉዳዮች ከባህል አንጻር ብዙ ጊዜ የማይደፈሩ ናቸው እና መውጣታቸው አግባብ አይደለም የሚሉ አድማጮች ደርሰውናል። ከዚህ አንጻር አንቺ ያየሽበት ነገር አለ?
የቤዛዊትን ታሪክ ስሰማ እሷው ናት የምትናገረው እኮ። እሷ በራሷ በምትናገረው መደበኛ ቋንቋ ነው የምትናገረው። ስትነግር አሁን በቃ ገባን፣ አደረግን፣ ሴክስ አደረግን እንደዚህ ያለች ነው የምትናገረው። ይሄ መውጣት የለበትም እኔ አልልም። በቃ እሷ ናት ባለ ታሪኳ። ባለ ታሪኮቹ ለሚናገሩት ነገር በፈለጉት ቋንቋ መናገር አለባቸው። ግልጽነት ከዚህ ይጀምራል እኮ።
ቆይ እኔ እዚህ ጋር እንደውም ከቃላት አጠቃቀም አኳያ ጥሩ ነው ብዬ ያየሁት ነው። ምክንያቱም የተሻሻሉ ቃላቶችን የመጠቀም ነገር አይቻለሁ እዛው ውስጥ እና እንደው ባህልን እንደው የሚጻረር እንደው እስከዛ ድረስ የሚጋፋ አይነት ነገር እኔ እንደው ጥንቀቅ አድርጌ በአንክሮ ነው የተከታተለ የሰማሁት። ሌላው ምናልባት የተወሰኑ ነጥቦችን ላክ ውይይቶቹ ቢቻል ይሄ የግድ የጾታ ተዋጽኦ ይጠበቅ ማለት ሳይሆን ድምጽ አሁን አንድ ቦታ ላይ ሁሉም ወንድ ነው በማለት የኛው ፕሮግራም ማለት እችላለሁ። አንድ ከተስፋጎ፣ አንድ ከእድር፣ አንድ I don't know ከቤተክርስቲያን ከሃይማኖት ተቋም ይመስለኛልና ሶስቱም ወንድ ናቸው። ውይይት ላይ በጣም የሚስብ ነገር አለ፣ የወንድ የሴት ስብጥር። ሌላው ደግሞ ውይይት ጋር አንድ ያየሁት ቢሻሻል የምመርጠው አብይ ልናተኩርበት የሚገባው አንድ ነጥብ መኖር አለበት። አሁን ለምሳሌ የሀገረሰብ ሕክምናው ጋር እንምጣና ስለ ማህበር ምናምን እኔ አሁን ስለ ማህበር ምን ያደርግልኛል? ከዛ ይልቅ ችግሮቹ ምንድን ናቸው? እዛኛው ላይ ብቻ ማተኮር ይቻላል። አንድ ነገር ላይ አተኩረን ውይይቱን እንትን ብንለው። ሌላኛው ሶስና ማስታወቂያው ላይ አለች፣ ፕሮግራሙን ትመራለች፣ ማስታወቂያው ጋር ትመጣለች፣ ከዛ እንደገና ፕሮግራሙ ጋር ትመጣለች እና where is ማናት እሷ? እኔ እንደውም ብዙ ጊዜ ደጋግሜ ሰማሁት። እንዴ እውነት እሷ ናት ማስታወቂያም ላይ ያለችው? ይሄ እንደኔ ተቀባይነት ያለው ነገር አይደለም፣ ልክም አልመሰለኝም። ምክንያቱም ዋናው የፕሮግራሙ editorial space ከማስታወቂያው ጋር በደንብ በግልጽ ተለይቶ መሄድ መቻል አለበት።
አይ እኔ እንኳን እሱ እኮ ባለሙያ ስለሆነ ይሄን ያየው። እኔ ደግሞ እንደውም ሶስና ብቻ ብትናገር ደስ ይለኛል፣ ድምጿ ማለት ነው።
እነኚህ ነገሮች ቢሻሻሉ ቤተኛ እውነትም ቤተኛችን ሆኖ ይቆያል ብዬ አስባለሁ። አመሰግናለሁ።
እሙ እሙ ርብራብ ቃለኝ በላም ራበኝ በሰላም ግቢ። ነገ አሁን እዛ ጋር ቁጭ ብለን እያለ ለገብርኤል ለለማኞች የሚሰጡት ዳቦ አንዳንድ ተሰጥቶናል እና እሱን በልቻለሁ።
በጣም ወደድኩት። ኔፕ ነው፣ ምንም የለም ችስታ ነው። በቃ ግን እንደዛም ሆኖ አብረን እናሳልፍ ነበር።
ዱርዬዎች ይሉናል፣ መጥፎች ይሉናል፣ የሰው ባል የምትቀሙ ናችሁ ይሉናል።
ሱሩ ሸጤና ይላላችሁ፣ ሱሩ ሸጤና እኔ ጋር ያላችሁ ነው። እጣን ስትጨምሩ ምን ስትሉ ብር ይዘና ሱሩን ሸጤና ያላችሁ ነው የኛ ባላችሁ የምትቀሙ ያሉ ስንት ነገር ይናገራሉ እኛ ላይ።
እያቃጠለኝ ነው ጨጓራዬ መድኃኒቱ አሁን በዛ ላይ ባክቴሪያም ወስዳለሁ። እንዴት አድርጌ እችላለሁ? እኔስ እኔ ነኝ። ይችን ህፃኗን ልጅ እኔ በምንድን ነው ከየት አምጥቼ ነው እንደገና በዚህ ህይወት እግዚአብሔር የሰጠኝ ልጅ ሊያጠቁ ነው።
አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም የሚተላለፈው የቤተኛ ፕሮግራማችን ነው። የቤተኛ ፕሮግራማችን ባለታሪክ ቤዛዊት ግጥም መጻፍ እንደምትወድ አጫውታኝ ነበር። እስቲ እናድምጥላት።
አንድ ቀን ተዋውቆኝ መግቢያ መውጫ ሳጣኝ፣ እኔም በወጣቱ ልቤ በጣም ከዳኝ። ስለሱ በየቀን ማብሰልሰል ጀመርኩኝ። ስልኩን ያለ እረፍት መደወል ጀመርኩኝ። ምንም መልስ አይሰጠኝ። ኩራት ይሆን እንዴ? በጣም አሳሰበኝ። እንደ መጀመሪያው አልሆንልሽ ቢለኝ በለመደው እጄ ቁጥሮቹን መታሁኝ። ሀሎ ጤና ይስጥልኝ የሴት ድምፅ አሰማኝ። ልቤ ዝልል ዝልል ሲቃም ተናነቀኝ። አይ ይቅርታ፣ ይሄ ስልክ መናገር አቃተኝ። አንድ ቀን ተዋውቆኝ የእሱን ድምፅ ስጠብቅ በናፍቆት ስሳቀቅ ማንነቷን ሳላውቅ የሴት ድምፅ አሰማኝ። ታዲያ ለምን ዋሸኝ? እኔስ እፎ ያልኩኝ፣ ለሷ ግን ፈራሁኝ።
ዛሬ በቤተኛ ፕሮግራማችን ላይ የቀረቡት አስተያየቶችና የማሻሻያ ነጥቦች ነገ የበለጠ ስራ እንድናስደምጣችሁ የሚያግዙን ናቸው።
ስለዚህ የእናንተ አስተያየቶች በየጊዜው እንዲደርሱን እንፈልጋለንና በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ ብላችሁ መልእክታችሁን አድርሱን።
የስልክ ቁጥራችንን 0115 50 35 83ንም መጠቀም ትችላላችሁ። ሳምንት የቤተኛ ፕሮግራማችን ባለታሪክ ቤዛዊት የምታጫውታችሁ ቀጣይ ታሪክ
በጣም አዘንኩኝና ተስፋ ቆረጥኩ። ከዚህ በኋላ የትም መሄድ እንደማይሳካልኝ አወቅኩ።
ሙሉ ታሪኩን ቅዳሜ 8 ሰዓት ከ5 ላይና በድጋሚ ረቡዕ 8 ሰዓት ከ5 ላይ በደቡብ ድምጽ ሬዲዮ ኤፍኤም 100.9 ላይ ያገኙታል።
አድማጮች እንግዲህ የዛሬውን የቤተኛ ፕሮግራም በዚሁ አጠናቀናል።
በዝግጅቱ ላይ የተሳተፉትን ሁሉ እያመሰገንን የምንሰናበተው መሰንበት ኃይሉና ሶስና ተስፋዬ በጋራ በመሆን ነው። ሰላም ቆዩ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
እኔ ራሴ ተጠልፌ ያገባሁና እንዳልመለስ ያደረገኝ ወደ እናቴ ቤት እንዴት ልመለስ? ለምን እንጀራ አባቴ ናቸው። ምናልባት ለዚህም እንትን አልዳረግም ነበር። ብዙ ነገሩ ከኔ ህይወት ጋር ይያያዝብኝ ነበር።
እሸቱ ወደ አንተ ጋር ልምጣ። ቅድም ጥሩ ሙያዊ ትንተና ሰጥተህናል። ግን ከዚህ ሙያዊ አስተያየት ውጭ የቤዛዊትን ታሪኮች ስትሰማ ውስጥህ የፈጠረብህ ነገር ምንድን ነው?
እድሜዋ ውሱን በወጣት እንትን ውስጥ ነው የሚያሳየውና በጣም የብዙ ሰዎችን መከራ ተቀብላ በሷ እንዲያልፍ የፈቀደች እስኪመስለኝ ድረስ ነው። ማለት በጣም ብዙ ነው ያለፈችባቸው መከራ፣ ችግር ማለት ብዙ ህይወቷ በችግር የተዋጠ ነውና በጣም ነበር የከበደኝ። ሌላው ከቤዛዊት አንድ የተረዳሁት ነገር ምንድነው የራሷን የህይወት ታሪክ በጣም ህይወት ሰጥታው እንዲህ ስጋ አልብሳው በደንብ ልናየው እንድንችል አድርጋናለች።
በነገራችን ላይ ቤዛዊት አርቲስት ናት። እንዳጋጣሚ እኔ ወደዚህ ስመጣ ሸኝተውኝ ነበርና ፕሮግራም አዘጋጅተው ያነበበችው የገጠመችው ግጥም እስከዛሬ ውስጤን ሁሉ ይኮረኩረዋልና እንዴት እንደፈራች እንዴት ልታናግረን እንደወደደችና መጨረሻ በቃ መሸሸግ ለምን የፍቅር ነሽ ብርሃኔ ብላ ደመደመችና ረጅም ግጥም ነው ያነበበችው። ጎበዝ ናት። ብዙ talent ያላቸው አሉ፣ positive የሆኑ talent ኣቸውን መግለጥ ያቃታቸው እንደዚህ አይነት ሴቶች አሉ።
ስቱዲዮ ከመግባታችን በፊት ብርሃኔና እሸቱ የቤተኛ ፕሮግራም ሰዓት አጥሯል፣ የለም አላጠረም በማለት ስትከራከሩ ሰምቻለሁ።
የቤዛዊት የህይወቷ አንደኛው ምዕራፍ ሁለተኛው ምዕራፍ እንትን የሚልበት በቃ ተገቢ ቦታ ነው ብዬ አስባለሁ። ሁለተኛ እንግዲህ ለብሮድካስት አንድ ደቂቃ በጣም ብዙ ነው።
ዓለም እኮ ሁለት ነው። አንዷ ዘፋኝ ያሉትን ሰምቻለሁ ስትል አንዷ መዘዛለሁ አለች። ተጋጨ እኮ፣ ይጋጫል እኮ። የኔ ፍላጎትና አሁን የእሸቱ ፍላጎት አንድ አይደለም። በአንዴ በሰማው ነው እኔ የምወደው ታሪክን።
ረዥሙን ታሪክ በተወሰነ time span፣ በተወሰነ ጊዜ ገደብ ሰጥቶ እፎይ ማሰኘት አድማጭን ጥሩ ነው። አሁን ለምሳሌ ልክ የመጀመሪያው ላይ ስንሰማ የቤዛዊትን ታሪክ በአንደኛው ሳምንት ላይ okay በቃ ይሄኛው የቤተሰቧ ህይወት ነው፣ እኔም ሁላችንም በዛ ውስጥ ስለ ራሳችን እንዴት ነው ያደግኩት ብዬ እንዳስብ። በሚቀጥለው ሳምንት ደግሞ ከቤት ትወጣለች።
ቤተኛ የተሰኘው ፕሮግራም ቀደም ሲል ለመጥቀስ እንደሞከርነው በሶስት የተለያዩ የሬዲዮ ጣቢያዎች እየተላለፈ ነው።
አንደኛው በዚህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 ሲሆን ለአዲስ አበባና አካባቢዋ በኤፍኤም አዲስ 97.1 እንዲሁም በሬዲዮ ፋና መካከለኛና አጭር ሞገድ የቤተኛ ፕሮግራም እየተላለፈ ይገኛል።
ቤተኛ ምን ጥሩና ደካማ ጎኖች አሉት? ፕሮግራሙ በባለሙያ አይንስ እንዴት ይቃኛል? እነኚህና ተዛማጅ ጥያቄዎችን አንስተን ከሁለት እንግዶች ጋር ውይይት እናደርጋለን።
እንግዶቻችንን ላስተዋውቃችሁ። ወይዘሮ ብርሃኔ ከልካይ ብሔራዊ ከኤችአይቪ ጋር የሚኖሩ ሴቶች ማህበር መስራችና ኃላፊ፣ እንዲሁም አቶ እሸቱ ገለቱ ጋዜጠኛና የቢቢሲ ወርልድ ትረስት የብዙሃን መገናኛ አማካሪና ከፍተኛ አዘጋጅ አብረውን ናቸው። ከመሰንበት ኃይሉ ጋር ቆይታ አድርገዋል።
ኤፍኤም 100.9 የሚተላለፈውን የቤተኛ ፕሮግራም ላለፉት 12 ተከታታይ ሳምንታት የሄዱትን ፕሮግራሞች አዳምጣችኋል። በፕሮግራሞቹ ላይ ካላችሁ አጠቃላይ አስተያየት ብንነሳ ቅድሚያውን ለብርሃኔ ልስጥ።
እሺ፣ በጣም አመሰግናለሁ። ቤተኛ ፕሮግራም ሁሉንም ማዳመጥ ችያለሁና በጣም ጥሩ ፕሮግራም ነው። ቤተሰብ ሆኗልና በእያንዳንዱ ቤት የእያንዳንዱን ጓዳ የእያንዳንዱን ያኗኗር ሁኔታ የሚዳስስ ፕሮግራም ነው። በጣም ነው ደስ ያለኝ። በተለይ ደግሞ ሐዋሳ ላይ ስለሆነና በተለይ የህይወት ተሞክሯን ያካፈለችው እህት በቅርብ ስለማውቃትና በእኔም ህይወት ደግሞ ያለፈ ፕሮግራም ነው እሱ። እኔን እያየው ነበር ያዳመጥኳት።
እኔ ከአቀራረቡ ልጀምር። ቤተኛን ስናየው አንደኛ የግል ታሪክ የሆነና እውነተኛ ለዚያውም በራሳቸው በባለ ታሪኮቹ መነገሩ ልዩ ያደርገዋል። ለካ በባለ ታሪኩ ሲነገር ያምራል። ምክንያቱም እውነተኛውን ስሜት ነው እዛ ጋር የምናገኘው። በመለማመድ እንደ ቲያትር በመለማመድ የሚመጣ ነገር አይደለም እና አቀራረቡ የሚገዛ ነው።
ተመችቶሃል?
እኔ በጣም ተመችቶኛል ፕሮግራሙ ማለት እችላለሁ። እና
እሸቱ ሁሉንም እንዳጨርስብህ በግልም ባለታሪኳን ቤዛዊት ተስፋዬን እንደምታውቂያት ነግረሽን ነበረ። አሁን ደግሞ ታሪኮቿን እንደ አድማጭ ቁጭ ብለሽ ስታዳምጫቸው የቤዛዊት ታሪክ ላንቺ ምን ስሜት ይፈጥሩብሻል?
ህይወቷ ታሪኳን ከዚህ በፊትም እንደዚህ አጫውታኛለች ካውንስለሯ ነኝና ዝም ብሎ ታሪኳን አሁን ስሰማው እንደውም የበለጠ በዚህ በቤተኛ ፕሮግራም ስሰማው ራሴን ሁሉ እያየው ነበር። አንዳንዴ አለቅስ ነበር ይሄን ስሰማ እምባዬ መጥቶ።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን የፕሮግራማችን አድማጮች እንደምን ሰንብታችኋል?
ዛሬ በቤተኛ ፕሮግራም ልዩ ዝግጅት ነው ይዘንላችሁ የቀረብነው።
አድማጮች መቼም ይሄ ማን ነው ሳትሉኝ አትቀሩም። መሰንበት ኃይሉ ይባላል። መሰንበት የቤተኛ ፕሮግራምን በሌሎች የሬዲዮ ጣቢያዎች የሚያቀርብ ጋዜጠኛ ነው።
አዎ፣ በዚህ አጋጣሚ የቤተኛ ፕሮግራም በአዲስ አበባ በኤፍኤም አዲስ 97.1 ላይና በሬዲዮ ፋና እንደሚተላለፍ ልገልጽ እፈልጋለሁ።
እንግዲህ አድማጮች ዛሬ በቤተኛ ፕሮግራም 13ኛ ሳምንት ስለ ፕሮግራሙ ከእናንተ የቀረቡ አስተያየቶችን እናስደምጣለን።
ከሬዲዮ ፕሮግራም ባለሙያዎችና ከተለያዩ አድማጮች ጋር ስለ ቤተኛ እያወጋን እንቆያለን። ባለፉት ጊዜያት የተላለፉትን የተለያዩ ታሪኮች ቀነጫጭበን እናስደምጣቸዋለን።
ከቤት 30 ብር አገኘሁኝና በሌሊት ተነስተን ጠፋን። በቃ ግንኙነት ማድረግ አለብሽ ከወንድ ጋር እኛ ጋር ለመምጣት ምናምን የሚሉት ነገር አለ ሴቶቹ። ለምንድን ነው እንደዚህ ይሉኝ? ሳቄ ይመጣል እንዴ። ለምንድን ነው የማትወጂው ከወንድ ጋር ምናምን ሲሉኝ እንዴ እኔ ልጃገረድ ነኝ አላውቅም ሲል እነሱ ፍርስ ብለው በቃ በሳቅ ይሞታሉ። እኔ እንደዚህ ብዬ ሳወራ ሳየው መደንገጥ መነጫነጭ ማልቀስ ነው ስራዬ። በቃ በጣም የሆነ እልም ያለ ፍቅር ውስጥ ገባንና አፈቀረች ተባለ። በቃ በጣም ተወራ። አረመኔነቱ በቃ እየታወቀኝ ያፈቀርኩት ሰው ይሄንን ነበር እንዴ እስከምልበት ደረጃ ድረስ በቃ እየመረረኝ መጣ። ሰላምታዬን ሳልጨርስ ግን ድምፅ ሰማሁ ከኋላ የቤት ውስጥ ወይኔ እሰይ የሆነ እህቴ ወይኔ የሚል ነገር ሰማሁኝና ምንድን ነው ብዬ ወደ ኋላ ስዞር አይ እህትሽ ናት ምናምን አሉኝ። ጸጥ አለችብኝ፣ ምንም አታወራም። ደነገጥኩኝ። ቀና አድርጌ ሳያት አይኗን እንደዚህ ስከፋፍተው ጥርሷን ሳየው ዝም ብላብኛለች። ደነገጥኩኝ። በቃ መሞቷ ታወቀኝ። በጣም ነው ያዘንኩት። እንደሷ አትሁኝ እንጂ አትጫኙ፣ ራሱ መድኃኒቱ ነው የሚያፈርጠው፣ አንቺ ስለተጫንሽ ነው እንዴ ትለኛለች። በኋላ ተዘርሬ ቤቷ በቃ አግዳሚውን በር ላይ ቀን ቀን እሷ ላይ እየተኛው ለ3 ቀን ተፋችልኝ። ሶስተኛው ቀን ፈረጠ። እንግዲህ ቫይረሱ በደምሽ ውስጥ አለ ስትለኝ ድንግጥ ነው ያልኩት። እዛው ፊት ለፊቷ እንባዬን ዘርገፍ አድርጌ ማልቀስ ጀመርኩ። በቃ ዝርግት ማለት ነው የፈለኩት። ቢመቸኝ በቃ እዛው ጸጥ ብል ደስ ይለኝ ነበር፣ ግን አልሆነም። ስንት ብር ነው አልኳት። የሆነች ነርስ ነገር አለች። ለ CD4 ብቻ ያለ ሌላ ነገር ያለ CBC ያለ ራጅ ያለ ምናምን 189 ብር አለች። አንድ ላይ እንግዲህ ወደ 250 ብር ሊፈጅ ነው።
አድማጮች ስለ ቤተኛ ፕሮግራም በስልክ አስተያየቶቻቸውን የሰጡን አድማጮች አሉ።
ፕሮግራሙ ማለት ቀጥታ አድርጋችሁት ከነዛ ህይወታቸውን እንትናቸውን ከሚያስተላልፉ ሰዎች ጋር ቀጥታ የሆነ የመስመር ግንኙነት ከህብረተሰቡ ጋር ከኛ ከወጣቶች ጋር አብሶ ፈጥራችሁ ሰዎቹን ብታገናኟቸውና ህይወታቸውን የሚለውጥ ነገር እድል ሊፈጠር ይችላል።
ፕሮግራሙን ለደቂቃ አያልፈኝ፣ ሰዓቱ አጭር ስለሆነ ሰዓቱ የሚራዘምበት መንገድ ቢመቻች፣ እንደዚህ አይነት ደግሞ ተመሳሳይ ስራዎችን ተደጋግሞ ቢሰሩ ህብረተሰባችንን ይበልጥ እንቀይረዋለን ብለን በእኔ ግምት የማስበው።
ይሄ ታሪክ ጊዜ ከሚወስደው ጊዜ በጣም የተንዛዛ እንዳይሆን ፈራለሁ።
አንድ እህቴን ከክፉ አደጋ ጠብቄያታለሁ። ለምሳሌ ካልጠፋሁ ካልሄድኩኝ እንዲህ ካልሆንኩ ስትለኝ በእርግጥ ይሄን ፕሮግራም ከመነሻው አዳምጬው ነበረ። እኔ እስኪ ይሄን ፕሮግራም አዳምጪው ብያት ልጅቷን በተከታታይ በዚህ ሳምንታት እንድትከታተል አድርጌ ቢያንስ ያሰበችውን ሀሳቧ እንድትሰርዝ አድርጌያታለሁ። ብዙዎች ግን ትኩረት አይሰጡትም። እቺ የራሷን ታሪክ አለ የምታወራልኝ ያለኝ ሰው ነበረ። ችግራችን ይኸውልሽ ይሄ እኛ ነው። በእርግጥ የሚደረገው በሙሉ እዛ በሐዋሳ ክልል ነው። የክልል ሰዎችን አሳታፊ አይደለም። የክልል ከተሞችን ሰዎች ያካተተ ቢሆን ለእኔ specially የተሻለ ነው ብዬ አስባለሁ በእኔ በኩል።
እኔ አሁን ከቤትኛ ፕሮግራም በኋላ ሆቴል ሁሉ ስገባ አንዷን የቡና ቤት ሰራተኛ ሳያት ወይኔ ቤዛዊት ተስፋዬም እኮ ከዚህ ውስጥ እንደ አንዷ ናት ብዬ ሁሉ እስከ መሳል ደርሻለሁ።
እኔ አሁን ቤዛዊት ስትናገር እያንዳንዷን ነገር አታስቀረውም። በቃ የመጀመሪያ ገና ቡና ቤት ስትሰራ እንዴት እንደነበረች ሁሉ የምትናገረው ቃላት ብዙ ሰው ያለመደው አይነት ነው። ጥሩ ነገር ነው። አሁን ይሄ የእሷን ታሪክ ለምሳሌ ሌሎች ሰዎች በንባብ ቢያቀርቡት ኖሮ ተደማጭነቱ እየሰፋ ነው ብዬ አልገምትም። ራሷ በመሆኗ በጣም ተደማጭነት አለው።
ከቤት የወጡ ወይ ወንድም ወይ እህት ወይ ቤተ ዘመድ ውስጥ እንደዚህ ሊያጋጥመን ይችላል። ተወያይተንበት ሊሆን ይችላል እና እንደውም ፋታ እየተሰጠ እየታሰበበት እንዲሄድ የሚያደርግ ነው።
እንደው ፕሮግራሙ ውስጥ እንደ ጉድለት ልጠቅሱት የምትችሉት ነገር ወይም ደግሞ መስተካከል አለበት የምትሉት ነገር ካለ መጀመሪያ እድሉን ለእሸቱ ልስጥ።
አሁን ብሬ ያነሳችው ነገር አለ እኔ የምጋራው ማለት ነው። 20 ደቂቃ ነው ጠቅላላው። በጣም ጭንቅንቅ ብሏል። በጣም entertaining ነው፣ ብዙ አይደለም። ታሪክ መሆኑ እንድንከተለው አድማጮች ያደርገናል። ግን በቃ ጭንቅንቅ ያለ ነው ማለት በንግግር የተጨናነቀ ነው።
ከዚህ ቀደምም አንዳንድ የሚደርሱን አስተያየቶች አሉ። ከታሪኩ ባሻገር የሚነሱ ተያያዥነት ያላቸው ጉዳዮች አሉ። እነዚህ ጉዳዮች ከባህል አንጻር ብዙ ጊዜ የማይደፈሩ ናቸው እና መውጣታቸው አግባብ አይደለም የሚሉ አድማጮች ደርሰውናል። ከዚህ አንጻር አንቺ ያየሽበት ነገር አለ?
የቤዛዊትን ታሪክ ስሰማ እሷው ናት የምትናገረው እኮ፣ እሷ በራሷ በምትናገረው መደበኛ ቋንቋ ነው የምትናገረው።
ስትነግር አሁን በቃ ገባን፣ አደረግን፣ ሴክስ አደረግን እንደዚህ ያለች ነው የምትናገረው። ይሄ መውጣት የለበትም እኔ አልልም። በቃ እሷ ናት ባለ ታሪኳ። ባለ ታሪኮቹ ለሚናገሩት ነገር በፈለጉት ቋንቋ መናገር አለባቸው። ግልጽነት ከዚህ ይጀምራል እኮ።
ቆይ እኔ እዚህ ጋር እንደውም ከቃላት አጠቃቀም አኳያ ጥሩ ነው ብዬ ያየሁት ነው። ምክንያቱም የተሻሻሉ ቃላቶችን የመጠቀም ነገር አይቻለሁ እዛው ውስጥ እና እንደው ባህልን እንደው የሚጻረር እንደው እስከዛ ድረስ የሚጋፋ አይነት ነገር እኔ እንደው ጥንቀቅ አድርጌ በአንክሮ ነው የሰማሁት። ሌላው ምናልባት የተወሰኑ ነጥቦችን ላክ ውይይቶቹ ቢቻል ይሄ የግድ የጾታ ተዋጽኦ ይጠበቅ ማለት ሳይሆን ድምጽ አሁን አንድ ቦታ ላይ ሁሉም ወንድ ነው በማለት የኛው ፕሮግራም ማለት ይችላለሁ። አንድ ከተስፋጎ፣ አንድ ከእድር፣ አንድ አይዶን ከቤተክርስቲያን ከሃይማኖት ተቋም ይመስለኛልና ሶስቱም ወንድ ናቸው። ውይይት ላይ በጣም የሚስብ ነገር አለ፣ የወንድ የሴት ስብጥር። ሌላው ደግሞ ውይይት ጋር አንድ ያየሁት ቢሻሻል የምመርጠው አብይ ልናተኩርበት የሚገባው አንድ ነጥብ መኖር አለበት። አሁን ለምሳሌ የሀገረሰብ ሕክምናው ጋር እንምጣና ስለ ማህበር ምናምን እኔ አሁን ስለ ማህበር ምን ያደርግልኛል? ከዛ ይልቅ ችግሮቹ ምንድን ናቸው? እዛኛው ላይ ብቻ ማተኮር ይቻላል። አንድ ነገር ላይ አተኩረን።